ሰላም የሉዳቴክ ቤተሰቦች፣ ዛሬም በሌላ ቪዲዮ መጥቻለሁ። የሳምሰንግ keyboard ኣችሁ ላይ ልታስተካክሏቸው የሚገቡ ሰባት ምርጥ setting ኦችን አሳያችኋለሁ። አሁን በቀጥታ ወደ ቪዲዮ። Okay፣ የመጀመሪያው setting ኣችን የሚሆነው ማንኛውንም text ለመጻፍ keyboard ኣችንን ከፍተን type በምናደርግበት ጊዜ ልክ እንደዚህ swipe እያደረግን የምንጽፍበት መንገድ ነው። ለምሳሌ እስቲ gravity ብዬ ልጻፍ። Spelling ኦቹ ወዳሉበት ቦታ ልክ እንደዚህ swipe በማድረግ እጄን ሳላነሳ ልክ እንደዚህ መጻፍ እችላለሁ ማለት ነው። እንደዚህ ለመጻፍ ታዲያ setting ላይ ትገባላችሁ። ከዛ swipe touch and feedback የሚለውን በመንካት keyboard swipe controls የሚለው ላይ ትገባላችሁ። የእናንተ by default የላይኛው ላይ ነው። እናንተ የታችኛው ላይ ታረጉታላችሁ፣ swipe to type የሚለው ላይ። ከዛ keyboard ኣችሁን ከፍታችሁ ልክ እንደዚህ swipe እያደረጋችሁ በቀላሉ መጻፍ ትችላላችሁ ማለት ነው። ሁለተኛው setting ኣችን የሚሆነው ደግሞ ማንኛውንም text ልክ እንደዚህ እያነበብን የ space bar ን ልክ እንደዚህ ጫን በማለትና ወደ ላይ ወደ ታች በማድረግ cursor ኣችንን የምንፈልግበት ቦታ መውሰድ እንችላለን ማለት ነው። መሀል ላይ ወስደን edit ማድረግ ልንፈልግ እንችላለን፣ ወይም copy paste ማድረግ ልንፈልግ እንችላለን። ታዲያ በግራ በኩል ደግሞ አንድ እጃችንን ጨምረን የቀኝ እጃችንን ልክ እንደዚህ ወደ ላይና ወደ ታች በማድረግ የምንፈልገውን text select ማድረግ እንችላለን። ስለዚህ እናንተም ተጠቀሙበት። አብዛኛውን ጊዜ በስልካችን ሚስጥራዊ የሆኑ ኮዶችን፣ የባንክ book ኦችን እንዲሁም አብዝተን የምንልካቸው ሜሴጆች አሉ። እነዚህን እንዴት በቀላሉ እንደምንልክ አሳያችኋለሁ። ሶስት ነጥቧን በመንካት Samsung Pass የሚለውን ትነኩታላችሁ። ከዛ አሻራ ይጠይቃችኋል። በጀርባም ይሁን በፊት፣ ካልሆነም pattern ይጠይቃችኋል። ከታች እንደምታዩት add note የሚል አለ። Add note ላይ ትገባላችሁ። ለምሳሌ title ኡን bank book ብዬ ልጻፈው። ከዛ ከታች ባለው ቦታ ላይ የባንክ book ቁጥሩን እጽፋለሁ ማለት ነው። አብዛኛውን ጊዜ የምልከውን ቁጥር ማለት ነው። ከዛ ለምሳሌ ለዛ ሰውዬ ይህንን የባንክ book ወይም ደግሞ ሚስጥራዊ ኮድ መላክ ብፈልግ ሶስት ነጥቧን ነክቼ Samsung Pass ላይ አሻራዬን በማስገባት እችን ቁጥር የባንክ book select በማድረግ ብቻ ቀጥታ መላክ ያስችለኛል ማለት ነው። አስሬ copy paste ማድረግ ምናምን አይጠበቅባችሁም ማለት ነው። ሌላው setting ኣችን የሚሆነው ደግሞ ማንኛውንም message ልክ እንደዚህ መጻፍ ስንፈልግ የ keyboard size ኣችንን የምናስተካክልበት ይሆናል። Keyboard size የሚለው ላይ ትገባላችሁ። ከዛ ልክ እንደዚህ እያደረጋችሁ resize ማድረግ ትችላላችሁ ማለት ነው። ለአንድ እጃችሁ እንዲመቻችሁ ይሆናል ማለት ነው። ሌላው አማራጭ ደግሞ modes ላይ በመግባት one handed keyboard የሚል አለ። እሱን ብትነኩት በአንድ እጃችሁ type ለማድረግ ምቹ ይሆንላችኋል ማለት ነው። ሌላኛው setting ደግሞ keyboard float ይሆናል። Keyboard ኣችሁን ወደ ፈለጋችሁበት ቦታ ወስዳችሁ type ለማድረግ የምትችሉበት መንገድ ነው። ስለዚህ እስቲ እናንተ ሞክሩትና አስተያየታችሁን ወይ ትነግሩኛላችሁ። Okay፣ ወደ አምስተኛው setting ኣችን እንሂድ። እንዴት የ keyboard ኣችሁን theme መቀየር እንደምትችሉ ላሳያችሁ። Setting ላይ ትገባላችሁ። ከዛ high contrast keyboard የሚለው by default ስለጠፋ እሱን ታበሩታላችሁ። ከዛ እሱን select በማድረግ ወደ ውስጥ ገብታችሁ ይኸው እንደምታዩት keyboard ተቀይሯል ማለት ነው። ታዲያ አራት preset ኦች አሉ። ከነሱ ውስጥ አንዱን መርጣችሁ መጠቀም ትችላላችሁ ማለት ነው። እኔ ለጊዜው የመጀመሪያው ተመችቶኛል። እስቲ back ብለን እንመለስና keyboard ኡ ላይ type እያደረግን ማየት እንችላለን። ይኸው እንደምታዩት ልክ እንደዚህ ሆኖልኛል። እስቲ ሞክሩት። ሌላው setting ኣችን የሚሆነው ደግሞ ማንኛውንም text እንዴት translate እንደምናደርግ ይሆናል። ከአማርኛ ወደ English ወይም ከ English ወደ Amharic ሶስት ነጥቧን ትነካላችሁ። ከዛ translate የሚለውን ትነኩታላችሁ። ከዛ ለምሳሌ "Make a YouTube video" ብዬ በእንግሊዝኛ ልጻፍለት። ከዛ ከታች የ translate ምልክት አለች፣ እሷን እንነካታለን። ይኸው እንደምታዩት text መጻፊያው ላይ የ YouTube ቪዲዮ ይስሩ ብሎ ቀይሮልኛል ወደ አማርኛ ማለት ነው። ስለዚህ እናንተም በዚህ መልኩ ማንኛውንም text መቀየር ትችላላችሁ። በመጨረሻም Keys Cafe የተሰኘውን app ላሳያችሁ። App ኡን በቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከጫናችሁት በኋላ app ኡን ትከፍቱታላችሁ። ከዛ ከላይ ያሉትን toggle ኦች በማብራት style your own keyboard የሚለው ላይ ትገባላችሁ። እንደምታዩት በጣም የሚያማምሩ keyboard theme ኦች አሉ፣ መጠቀም ትችላላችሁ። እንዲሁም effects ላይ በመግባት የ color symbol ኧን ትነኩታላችሁ። ከዛ ከታች ባለው የ color መምረጫ ላይ አራት colorful የሆኑ color ኦችን መርጣችሁ done ትሉታላችሁ።
ከዛ ከዚህ keyboard ወጥታችሁ text መጻፊያችሁ ላይ ሄዳችሁ ለመጻፍ ብትሞክሩ ልክ እንደዚህ colorful የሆነ የ keyboard theme ይኖራችኋል ማለት ነው። ታዲያ ስልካችሁ የ M series ስልክ ከሆነ ይሄ ስለሚያስቸግራችሁ እንደ አማራጭ LED keyboard የተሰኘ app ቴሌግራም ላይ አስቀምጬላችኋለሁ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ አስተያየት ካላችሁ comment፣ እንዲሁም በቀጣይ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።